እንግዲህ ዛሬ የመጣሁላችሁ ውድ ተመልካቾቼ አህሙ እንግዲህ ስደት ሄደ ማለት ነው። ስደት ሲሄድ አህሙ ስደት ሊሄድ ነው ያለ ቀን እንግዲህ እንደኔ ያለቀሰ የተከፋ ያዘነ ማን ነው? አሰላሙ አሌይኩም ወራህመቱላህ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። ሁላችሁም እንግዲህ ለቻናሌ አዲስ ከሆናችሁ like፣ share እያደረጋችሁ እንደምታበረታቱኝ እርግጠኛ ነኝ። አዲሶቹ ደግሞ የደውል ምልክቷን በመጫን ቤተሰብ ሁኑኝ ማለት ነው። እንግዲህ ዛሬ አህሙ የመጣበት በጣም በጣም የሚያሳዝን፣ በጣም የሚያስከፋ፣ በጣም የሚገርምም ነገር ነበር እና በጣም ነበር በጭንቀት እኔ ቪዲዮውን እስከ መጨረሻ ሳየው የነበረው። እናንተም ዛሬ እኔ ቪዲዮ እስከ መጨረሻ ሳታዩ comment አትስጡ ማለት ነው። እና እንግዲህ አህሙ ያው ሻንጣ ገዝቶ አዲስ ቦርሳ ገዝቶ እና በዚህ አጋጣሚ ደግሞ ጆሲ ምን ያህል ለና አህሙ ለማንኛውም ሰው መልካም አስተሳሰብ እንዳለው፣ መልካም ሰው እንደሆነ፣ ጥሩ ነገር እንደሚያስብ፣ እንደሱ አይነት ሰው ብዙ ቢፈጠር ኢትዮጵያ ውስጥ ብዙ ሰዎች ከጭንቀት ከመከራ የሚወጡበት መንገድ ያየሁት ነው። እና ከዛ እንግዲህ ባዶ የልብስ ሻንጣ ገዝቶ ወደ ጆሲ ቤት ያመራ። ጆሲን በር ላይ ሆኖ ግባ ሲለው አይ አልገባም፣ እንዴ ዳስፖራው ማን ዳስፖራ ሀገር ሰው ሊመጣልህ ነው ወይንስ ማን ሊሄድልህ ነው እያለ እንደ ቀልድ ነበር የተቀበለው። እሱ ግን ከዛ በኋላ ዝናብ ይዘንባል ግባ ሲለው አይ አልገባም፣ ከዘነበ እንገባለን፣ ካልዘነበ እዚህ ሁኜ ላናግርህ፣ ምንድን ነው ሲለው እኔ በቃ በባህር ስደት ልሄድ ነው ሲለው ደነገጠ። እንዴ በባህር ስደት ሊሄድ ነው ማለት ምን ማለት ነው? በደላላ ሊሄድ ነው ሲለው እንዴት ይሄን ነገር እንደዚህ ትለኛለህ አንተ እየቀለድክ መሆን አለበት ሲለው አይ እየቀለድኩ አይደለም፣ ከዚህ በፊት ስልኬ እንደጠፋ ታውቃለህ። በዛ ምክንያት ተበሳጭቼ ደላሎች የሚወስዱ አሉ ሲሉኝ በእነሱ ተመዝግቤ ነበረ። አሁን እሱ እድል ደርሶኛል እና ሊሄድ ነው፣ መመለስ አልፈልግም ወደ ስደት ዓለም ሲለው እንዴ risk ኡን ምን ያህል አውቀሃል ወይ? ስደት እኮ እንደምንሰማው እንደምናየው በባህር የሚሄዱ ልጆች በሊቢያ እየታገቱ ብዙ ነገር እየደረሰባቸው ነው። በባህር የባህር ሲሳይ የሆኑ ብዙ እህቶች ወንድሞቻችን አሉ። የባህር መንገድ የደላላ ጉዞ አስከፊነትን እያወቅከው እንዴት ይህን ትለኛለህ ብሎ በጣም ነው እንትን ያለው ማለት ነው። እውነትህ ነው ግን ውሸትህ ነው እኔ አላምንህም ሲለው አይ እውነቴ ነው፣ ለምን ቤተሰብንም እኮ ነግሬያለሁ። ቤተሰብ ታዲያ በዚህ አይነት መልኩ ነግረሃቸው ፈቃደኛ ሆኑ ሲለው አይ እንደዚህ አይነት ብዬ አላልኳቸውም፣ ያው እንደሚሄድ ቀለል አድርጌ ነው የነገርኳቸው። በእርግጥ የእግር ጉዞ እኮ ትንሽ ሊኖረው ይችላል ብሎ ነው ያቀለለው ማለት ነው። አንተ እኮ እንደምታስበው አይደለም የባህር ጉዞ። እኔ ይህን ነገር እባክህ prank ነው ብትለኝ ደስ ይለኛል ሲለው አይ ለምን prank ነው እልሃለሁ፣ ወደ አዳማ ስንሄድ እኮ prank አድርጌያቸው አልሄድኩም እውነታውን ነው የተናገርኩት ሲለው በቃ ኧረ ተው በእናትህ ምን ማለት ነው? ለምን እናሰብከው ግን ከቀረን እኮ ደግሞ እናንተንም የሚጎዷችኋል እነዚህ ደላላዎች፣ ይህን ነገር ካፈረስኩባቸው ይጎዷችኋል፣ አንተንም እኔንም አንድ ላይ ነው የምንጎዳው ሲለው እንጎዳ አንድ ላይ ችግር የለውም፣ ፈጣሪ ካለው ነገር የምንዘለው ነገር የለም። የሚጎዱንስ ለምንድን ነው? በሀገራችን ላይ ህግ የለም እንዴ? እንዴት ብሎ ነው የሚጎዱን? እነሱ ቢጎዱንም ደግሞ እኔ እምልልሃለሁ በፈጣሪ የታዘዘ ነው ብለን እንወጣዋለን፣ አንድ ላይ እንጋፈጠዋለን። የፈለገ ይሁን አትወጣም ነው ያለው። በጣም ጓደኝነት ማለት ይሄ ነው። በጣም እኔ እንጃ ጆሲ በጣም ከምላችሁ በላይ ማለት ነው። ከዛ እነ መቅዲንም እኮ በስልክ ተሰናብቻቸዋለሁ፣ መምጣት አልቻሉም። አንተንም በስልክ ከምሰናበትህ እንደዚህ እየነገርኩ ለተመልካቾችም እየነገርኳቸው አብሬ ልሰናበት ስል ነው የመጣሁት ይለዋል ማለት ነው። ይህን ነገር አትንገረኝ፣ እኔ አልስማማም እንደዚህ አይነት ነገር ተረዳኝ እንጂ አሁን እኮ አንተ ካሜራን መግዛት ትልቅ ነገር ደረጃ ለመድረስ የልጆች ደግሞ አስታራቂ ፕሮግራም ለመክፈት እያሰብክ አቅም እያጣህ ነው አይደለም ያልተሳካልህ። ስለዚህ እኔ ደግሞ ውጭ ሀገር ወጣና እየሰራሁኝ ቢያንስ የ3 ወር የ4 ወር ደሞዝ ቀድሜ ተቀብዬ ለአንተ ልክልህና አንተ ትልቅ ደረጃ ሆነህ ይህን ነገር አሳክተህ አላማህን ማየት ስለምፈልግ እኔ ብሄድ አንተ ከዛ ደግሞ ሁላችንም ቀስ በቀስ እንቀየራለን ሲለው አንቀየር ይቅርብን፣ በሀገራችን ላይ ባለን እየሰራ መለወጥ የምንችልበት ነው። አንተ ምን ያህል እርግጠኛ ነህ እዛ ቦታ ለመድረስህ? ይህን ነው ማሰብ ያለብህ። ገና የኔን አላማ አሳካለሁ ብለህ አንተ ሌላ ነገር ላይ ቢገጥምህ የፈለገ ቢሆን እኔ አልዋጥልኝ ያለ ሀሳብህ ነው እና አልስማማህም ወንድሜ። አብረን እንደፈለግን በሀገራችን ላይ የፈለገ እንለወጣለን ደግሞ ከሰራን ከጠነከርን። ስለዚህ ይህንን በማሰብህ አመሰግናለሁ። ግን እኔ አይሆንም፣ አልስማማም። በቃ እንግዲህ ካልተስማማህ ሊሄድ ነው እንግዲህ ነግሬሃለሁ ነግሬሃለሁ ብሎ ሲለው በጣም ነው ተንሰቅስቆ ያለቀሰው ማለት ነው። ቁጭ ብሎ በጣም ከምላችሁ በላይ ማለት ነው።
እና አንጣ የእናትህን ስልክ ስጠኝ፣ እናቴን አልሰጠውም፣ እባክህ እናትህን ስልክ ስጠኝና ላሳምናቸው፣ ቤተሰብ ሳይፈቅድና ሳይነገር ደግሞ መሄዱ ጥሩ ነገር አይደለም እና ላስረዳቸው። አይ እኔ እኮ ሌላ ሀሳብ ነው የሰጠኋቸው፣ አንተ ይህንን ሀሳብ ከሰጣ ልሰጥብኝ ነው ወይ? እሺ ወንድምህን ስልክ ቁጥር ስጠኝ ወንድምህን ላናግረው ቢለው ያው ፈቃደኛ አልሆነለትም እና በጣም እንትን ብሎ አልቅሶ በቃ ቻው ቢለውም በቃ እሺ ግባ እና አትሄድም። ባለፈው አሁን አዳማ ሲሄድ ለምን አላስቀረኸውም? ለምን ግባ አላልከውም? ዝናብ እየዘነበበት ምናምን ብዙ አስተያየት ተሰጥቶበት ነበር በጆሲ ላይ እና አሁን ግን አልተውህም፣ የፈለገ ነገር ቢሆን አልተውህም እያለ ሻንጣውንም የልብስ ሻንጣውን ሲጎትትበት ሲታገሉ፣ ኧረ እባክህን ያንተን ወፍራም ሰው አልችልም አትታገለኝ እያለ እሱም ባለ አቅሙ እየተታገለው ነበርና መጨረሻ አልቻለውም። የተገፈታተሩ እያሉ እንግዲህ ከዚህ በኋላ ምንም ማድረግ አልችልም፣ ሂድ ሄዳለሁ ካልከኝ እኔ አፉ ብዬ ወይም ይቅር ብዬ የምሰድህ ወንድምህ አይደለሁም፣ እንድትሄድ አልፈልግም፣ አልሰድህም እያለ ሲጓተቱ ምን ሲሉ መጨረሻ ጆሲ እንግዲህ ተናዶ አልቅሶ ምን ብሎ መክሮት አዛ አህሙ ደግሞ በቃ እንደጨከነበት ሲያውቀው በቃ prank ነው ይለዋል ማለት ነው። እንዴት በዚህ አይነት prank ታደርገኛለህ? እኔ እንዲህ አይነት prank ብሎ ጥሎት ሲገባ ወይኔ ቤተሰቦች በጣም እኔ ራሱ ወይኔ prank ይሆን እንደ ይሄ ነገር እስከ መጨረሻ ሳላይ አልኮምትም ብዬ prank ይሆንልኝ እንደው አህሙም ለማንኛውም አንተ ስደት ዓለም እንድትሄድ አንመኝም ማለት ነው። አንተ በሀገርህ ላይ ተመለወጥን ነው የምንመኝልህ። በዚህ አጋጣሚ እኛም የጆሲን ሀሳብ ነው የምንገድፍልህ። መለወጥ ካለብን በሀገር መለወጥን የመሰለ ነገር የለም። ስደት አስከፊ እንደሆነ እንገልጽልሃለን። ያው መጨረሻ ግን አንተም ገብተህ ይቅርታ አድርግልኝ ሰው አላደርግልህም ብሎህ ነበር። ውሃ ሁሉ በጭንቅላት ላይ እየደፋብህ ነበር። መጨረሻ ደግሞ ልንገርህ፣ ይህን ነገር ለማስተማር ነው ያመጣሁበት። በስደት ዓለም ለሚሄዱ እህት ወንድሞቻችን ትምህርት ይሆናል ብዬ ስላመጣሁት ነው ብዙ እንጂ እኔ ሊሄድ አይደለም እና ተረዳኝ ሲለው በቃ ጆሲም እውነትህ ነው፣ ይህን ነገር እኔ እንደውም እንዴት ብለን በሰራ ነው እያልኩ ነበር። በ prank አድርገህም ብታሳውቀኝም በጣም ትምህርት ነው። እህት ወንድሞቻችን እየተገረፉ ስደት ላይ እየቀሩ ከሚሳካላቸው የማይሳካላቸው እየበለጡ ብዙ እየተጎዱ ስለሆነ ይህ ትልቅ ትምህርት ነው ያስተማርክበትና አፉ ብያለሁ ይቅር ብያለሁኝ ወንድሜ ያለው ማለት ነው። እና አሁን ደግሞ ስደት ሊሄድ ሳይሆን ስደት አስከፊነቱን ሊያስተምርበት ነው የመጣው። ግን መጀመሪያ ላይ በእውነት እኔ እውነት ስደት ሊሄድ ነው ከፈኪያ ጋር ያለው ግንኙነት በቃ እውነት ሆኖ ሊሻከርበት ነው። በቃ ብዙ ነገር ሀሳቤ ላይ እስከምጨርሰው በአእምሮዬ እያምታታሁ ነበር። እና ጆሲ በቃ እስኪ ምን ይላል መጨረሻ ምን ሀሳብ ይሰጣል እያልኩኝ በጣም እየተጨናነኩ ነበር። እና ያየሁት እንግዲህ ይሄ ጥሩ አስተማሪ ነው ብዬ ነው የማስበው። ግን በጣም አስደንግጠህናል አህሞኛ እንደዚህ አይነት ነገር በጣም በጣም እንደው የእውነት ቆርጠህ ልትሄድ መስሎን የሀጅና ኡምራው ፕሮግራም የት ወደቀ እያለን ነበር። እንደገና 70,000 ልትገባ ትንሽ ቀርቶሃል እና የ70,000ውን ስጦታ ሳታሳየን ነው ወይ ስደት ደግሞ ለምን መረጥክ? ስደት የመረጠበት የከፋበት ነገር ይኖራል እንጂ የደላላ ምክንያት አይደለም እያልኩ እኔ ራሴ ብዙ ነገር እያልኩ ነበረ። እና አስተማሪ ነገር ነው ያመጣኸው። በጣም መልካም ነው። ግን ያየሁበት የጆሲ መልካምነት ራሱን ያላስቀደመበት ጓደኛ ይበልጥብኛል እንጂ አንተ risk ወስደህ እኔን መለወጥህ አልደሰትበትም። አብረን በሀገራችን እንደሰታለን፣ እንቀይራለን፣ እንለወጣለን። አብሽር በሀገራችን ላይ እንጂ እኔ አንተን እኔ ለመለወጥ ብለህ አንተን ባህር ሲሳይ ላደርግህ ወይንም በስደት እየሄድክ ክፉ ነገር ገጥሞህ በደላላ መደብደብ አለ፣ መታሰር አለ፣ ብዙ ነገር አለ። ያን ስቃይ መስማት አይቀበልም ብሎ ያለው ራሱን ያላስቀደመበት ጓደኛውን ያስቀደመበት መንገድ በጣም አሪፍ ብዬ ያየሁት ነው እና እውነታቸው ነው። ትምህርቱ በጣም አሪፍ ነው። እንኳን ሁላችንም እንግዲህ በስደት ዓለም የምትኖሩ እህት ወንድሞቻችን ሁላችሁም ወደ ሀገራችሁ ግቡ። ስደት አስከፊ ነው። ስደት ምንም ጥቅም የለም። መለወጥ ካለብን ፈጣሪ ከለወጠን በሀገራችን መለወጥ እንችላለን እያሉ ነው ሲያስተምሩበት የነበረው። ትክክል ነው። ይሄ prank መሆኑ በጣም ተደስቻለሁኝ። መለወጥ ካለብን በሀገራችን እንለወጣን። ቆሎም ቆርጥመን ስደት ስትወጡበት ቀላል ሆኖ ልትመለሱበት ስትሉ ግን በጣም የሚከብድ ምን ይዤ እየተባለ ብዙ ነገሮች ሳይሟሉ እንኳን ሊሟሉ ያለ ነገሮችን እያጣን ጤና እያጣን እንዲሁም አስከፊ ነገር እየደረሰብን እንዲሁም አስከፊ ድርጊት ተፈጽሞብን ከአካለ ጎደሎነት ጀምሮ እስከ አእምሮነት እየተበላሸ ወደ ሀገር የሚገባበት መንገድ ያየንበት እንጂ ስደት ከብዙ ከመቶ ትንሽ ሆኖ ተሳክቶለት ወደ ሀገሩ የሚመለሰው፣ በአብዛኛውን ተማሮ የሚመለሰው ስለሚበዛ ስደት አስከፊ ነው እና ሁላችሁም እህት ወንድሞቼ በስደት ዓለም ያላችሁ አገራችሁ ያብቃችሁን የምላችኋለሁኝ። ይሳካላችሁ፣ ወዳጅ ዘመዶቻችሁ ጋር በሀገራችሁ፣ ሀገራችን ሰላም ሆኖ ቆሎ ቆርጥሞ መኖር ወይንም ንፍሮ ቅሞ መኖር ይሻላል የሚባለው ነገር እውነት ነው እና ላይሞላ ኑሮ አስከፊ ህይወት እየታየ ነው የሚታየው። አሁን እንግዲህ በዚህ አይነት መልኩ በሱ በኩል አምጥቶ አሳዝኖን አስለቅሶን ለእሱ አንመኝለትም ብለን prank በመሆኑና ለሌሎች ግን አስተማሪ በመሆኑ እኔ በጣም ወድጀዋለሁኝ ማለት ነው። ሁላችሁም ደግሞ ተወዱታላችሁ ይህንን ሀሳብ ብዬ ነው የማስበው። እንኳን ውሸት ሆነ። አንዳንዶቻችሁ መጨረሻውን ሳታዩ comment ስትኮምቱ ያየሁታላችሁ ማለት ነው። ለምን እስከ መጨረሻ አንድ ቪዲዮን እስከ መጨረሻ ብታዩት ምንም ያህል ጊዜ አይወስድባችሁም እና እስከ መጨረሻ ያለውን ሀሳብ አይታችሁ ሀሳብ አስተያየት ብታቀርቡ መልካምነት ነው ብዬ ነው እምላችሁ። ሁላችሁም አንዳንድ ጊዜ እኛ ራሱ ዛሬ ይመጣሉ በእንዲህ ያለ ቻናል እያልናችሁ እንኳ እኛ ጋር መታችሁ በማን ቻናል ነው የሚመጡት እያላችሁ የምትጠይቋላችሁ። እኛ እኮ ገልጸናል። እኛም በትክክል ስለማትከታተሉን እንጂ ማለት ነው። አንድ ነገር እስከ መጨረሻ የማየት ልምድ ቢኖረን ሀሳብ አስተያየት ከመስጠታችን በፊት ይሄ ነገር ብናዳብረው በአእምሯችን ላይ ጥሩ ነው ብዬ ነው የምመክረው። እና ውድ ተመልካቾቼ አህሙ ስደት አልሄደም፣ ግን ለስደት እህትና ወንድሞቻችን አስተማሪ የሆነ ነገር ይዞልን ስለመጣ ከልብ ነው የምናመሰግነው። አሁንም ቢሆን 70 ሊሞላ ትንሽ ቀርቶታል እና 70 እንሙላውና እንግዲህ ከፈኪሀ ጋር በአንድ መጥተው ደግሞ ያን ስጦታ ሲቀባበሉ ለማየት በጣም ጓጉተናል ሁላችንም ማለት ነው። ትንሽ ጊዜ ነው የቀረው እንግዲህ 67 ገብቷል፣ እያያችሁት ነው እንግዲህ 3000 ናት የቀረችው። ይችን እንግዲህ በዚህ ቪዲዮ ይሞላል ብለን እናስባለን። እና ስለምትከታተሉኝ እኔም ከልብ ነው የማመሰግናችሁ። እንደዚህ አስተማሪ ነገሮችን በ prank ይሁን በምን መንገድ ሲመጡ ብዙ ሰዎችን ይቀይራሉ፣ ይለውጣሉ ብዬ ነው የማስበው። አሪፍ ሀሳብ ነው ያቀረቡት፣ አሪፍ አስተያየት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ።